ጤና ይስጥልን የተለያዩ ልጆች ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚሰሩ ሲክስ የተባለ ቻናላችን ነው። ኳመጣችሁ ቆያችሁ ያለን ዛሬ የምንመለከተው ምንድነው የ10ኛ ክፍል mathematics unit 3 part 11 ይሆናል። እዚህ ላይ የምንመለከተው ምንድነው graph of logarithm function ይላል። ከዚህ በፊት ምንድነው exponential function ግራፉ ምን እንደሚመስል አይተን ነበር። ይሄኛውም ከዛ ጋር ተያይዞ ያለ ነገር ነው። ስለዚህ እነዚህን ግራፉን ስንሰራ በጣም ወሳኙ ነገር ምንድን ነው ማለት ነው፣ ባለፈው ስንሰራቸው የነበሩት በ part ስንት ላይ ዘጠኝንና 10 ስንሰራ በነበረው rule መሰረት ነው ግራፉን ማስቀመጥ ነው ቁጥሮችን ከሰራን በኋላ፣ እና ምንም የሚያስቸግር ነገር የለውም ማለት ነው። አሁን ምን እናደርጋለን መሰላችሁ? እዚህ ላይ ብዙ calculation ያን ያህል አንሰራም። ለምን? ባለፈው part ላይ ስንሰራ በደንብ ብዙ ነገር ስላየን ይሄኛውን ወደ ላይ ገብታችሁ ማየት ትችላላችሁ። ይሄ log ካለ በዚች value በ x ፋንታ ላይ የፈለጋችሁት ቁጥር መተካት ነው። ግን ስተኩ ግራፉ እንዲመጣ አድርጋችሁ ነው ሎጋሪዝሙ ምን እንዲሆንላችሁ rational number እንዲሆን ማድረግ አለባችሁ። የመጀመሪያው ሀሳብ። ስለዚህ አሁን ለምሳሌ ይሁት log of eight ሲሆን ምንድን ነው two the power of three ሲሆን ሶስት ይሆናል ብለናል። Two ሲሆን ሁለት ይሆናል ብለናል። ሁለት ሲሆን አንድ ይሆናል ብለናል። አንድ ሲሆን ደግሞ ዜሮ ይሆናል። Log of two one ማለት ዜሮ እያለን ሰርተናል። አሁን ምንድነው የተደረገው ማለት ነው? አሁን በ x ፋንታ ከየት ነው የተጀመረው ማለት ነው? ስምንት አራት ሁለት አንድ እያልን ነው። ስለዚህ ከየት ነው የተጀመረው ማለት ነው? እንደምታዩት ቁጥሮቹ አንድ ሁለት ሶስት አራት እያሉ ሄደዋል ማለት ነው። አሁን ደግሞ በተገላቢጦሽ ደግሞ ወይንም በክፍልፋዮቹ ማለት ነው በአንድ ሁለተኛ ስምንት ሲሆን አራት ሲሆን ሁለት ሲሆን አንድ ሲሆን ሰራን አይደል? አሁን ደግሞ inverse ሲካፈል ብናደርገውስ በአንድ ሁለተኛ በአንድ አራተኛ በአንድ ስምንተኛ ስናደርገው እነዚህ ይመጣሉ። ስለዚህ ወደዚህ መጡ ማለት። ስለዚህ እነዚህን ቁጥሮች ስትመለከቷቸው ይሄ ይመጣል። ከዛ ምን ማድረግ ነው ማለት ነው? እነዚህን point ኦቹን ማገናኘት ነው። እነዚህ point ኦቹን ማገናኘት ነው። ለምሳሌ እዚህ ጋር 1 0 ነው አይደል? ይሄ 1 0 ነው። ስለዚህ አንድ ዜሮ ማን ነው አንድ የሆነው? የ x value አንድ ሲሆን የ y ዜሮ። ስለዚህ እቺ ጋር አንድ ይቺ ነች ማለት ነው። እሺ ይቺ ነች። ከዛ አስቀጥሎ ያለው ምንድነው? አራት ሲሆን ሁለት ሲሆን አንድ፣ ሁለት ሲሆን አንድ፣ አራት ሲሆን ሁለት፣ ስምንት ሲሆን ሶስት አይሳል። ከዛ ግራፉ እንደዚህ ይመጣል ማለት ነው። ነገር ግን አሁን በዚህ ቃል ይቺ ምን ስለሆነች ነው? Positive ስለሆነች ነው። ተቃራኒውን ብናያት ይሄ positive ስለሆነ አይደል? ስለዚህ ሌላ function ደግሞ f of x ወይንም g of x ልበለው። ይሄ g of x የተባለ ሎጋሪዝሙ ምን ቢሆን log of two ምን two negative x ቢሆን ምን ይሆናል ማለት ነው? አሁን የሰራነው ምን ይሆናል ማለት ነው? Negative x sorry okay። ስለዚህ ምን ይሆናል ማለት ነው? የዚችኛዋ value እንደገና ልጻፋት ምንድን ነው የሚሆነው ማለት ነው? Log of two negative x ቢሆን ለማን g of x የተባለ function እንደዚህ ቢሆን የዚህ ተቃራኒ ነው ማለት ነው። ለምሳሌ ይሄው መጥቷል አይደል? በዛኛው ቢሰራ ደግሞ ምን ይሆናል ማለት ነው? የዚህኛው እንደዚህ ሄደና በ negative one ቆርጦ እንደዚህ ይሄዳል ማለት ነው። ግራፉ ተቃራኒ ቢሆን ማለት ነው። ተቃራኒ ቢሆን እና እንደዚህ አይነት ነገሮች ያመጣል። ይሄኛው ምን ሲሆን ማለት ነው? Log of two negative x ሲሆን function ኑ፣ ይሄኛው ደግሞ log of two x አያችሁ። ስለዚህ እንደዚህ አይነት መልኩ ይመጣላችኋል እና ግራፉን ይሄን በቀላሉ መስራት ትችላላችሁ ማለት ነው። ይሄንን ይኸው ግራፉ አስቀምጦላችኋል። 3D ነው። ይሄንን በቀላሉ ለምሳሌ ይሄ በዚህኛው ላይ ብትሄዱ እነማን ይመጣሉ? ቁጥሩን እዚህ ጋር table ኡን ብሞላላችሁ ያ መጽሐፋችሁ ላይ ስለሰራላችሁ ይሄን መስራት እንችላለን። ይሄኛውን እሺ፣ ይሄን እንስራ። ይችን ግራፏን እንስራት። ያ መጽሐፋችሁ ላይ ሰራው ነው። ይሄኛውን ግን እኛ መስራት እንችላለን። እነዚህን value እዚሁ table ኡ ላይ እንምላው። ምንድነው የምታደርጉት? የዚችኛዋ አንድ አንድ ሲሆን ይሄ ዜሮ ነው የሚሆነው አይደል? ሶስት ሶስት ሲሆን አንድ ነው። ዘጠኝ ሲሆን ሁለት ነው። 27 ሲሆን ሶስት ነው። ከዛ ይሄ አንድ ሶስት አንድ ሶስት ሲሆን negative one ነው። አንድ ሶስት ሲሆን negative two ነው። ይሄ negative three ነው። እሺ ግራፉ እንደዚህ ነው። አሁን እነዚህ ቁጥሮችን አግኝተናል። በቀይ ላድርገው። ይሄ negative three ነው፣ negative two ነው፣ negative one፣ zero፣ one፣ two፣ three አይሳል። ስለዚህ እንደዚህ ነው የሚመጣው ማለት ነው ግራፉ። ስለዚህ ይሄንን ያልሰራ ነው ምንድነው ከዚህ በፊት ስለሰራን ያን ቪዲዮ ሄዳችሁ ማየት ትችላላችሁ፣ እንዳይረዝም ብዬ ነው። አሁን ይሄ ከመጣ በኋላ ምንድነው የምታደርጉት ማለት ነው የዚህን logarithm function ኑን ግራፉን እንሰራለን ማለት ነው። ግራፉን ምን እናደርጋለን? እንስላለን። ግራፉን እንሳለው። ቀጥ ለማድረግ እንሞክር። እሺ ግራፋችን እንደዚህ ነው ብለን ነው የምናስበው። የ x value ማን ናቸው? የ x value የተሰጡን value ዎች እነዚህ ናቸው። ስለዚህ 1 three 9 27፣ 1 3 9 27። ይሄ ዝም ብዬ ነው ቁጥሩን የሰጠሁት ግራፉን ለማየት ነው። Okay፣ ከዛ ቀጥሎ 0 አለ፣ negative 1 0 አለ፣ negative 1፣ negative 2፣ negative 3 አለ። ስለዚህ አሁን ግራፉን እንስራለን ማለት ነው። አሁን ምን ሲሆን? አንድ ሲሆን 0፣ አንድ 0 0 ሲሆን ማለት እዚች ጋር ነች ግራፏ ማለት ነው። ከዛ እዚች ጋር ወደታች ለመሄድ እንሞክር። 1 2 3፣ ይሄ negative ነው። ይሄ 0 ሲሆን አንድ ነው። አንድ ሲሆን ሶስት ነው። አንድ ሲሆን ሶስት ነው። የ y value positive እና negative ስለሆነ ወደ ላይ ይሄንን አንድ ሁለት ሶስት ወደ ላይ፣ ይሄኛውን ደግሞ ወደ ታች negative ሶስት ጊዜ እንሄዳለን። እነዚህ ላጥፋትና እንደገና ልጻፋት። Negative 1፣ negative 2፣ negative 3። እሺ፣ አሁን ምንድነው የምናደርገው? የዜሮ ሲሆን የ x value አንድ ሲሆን y ዜሮ ነው። Three ሲሆን አንድ ነው። Three ሲሆን የ x value three ሲሆን አንድ ነው። Nine ሲሆን two ነው። Nine ሲሆን two ነው። 27 ሲሆን ሶስት ነው። አሁን ምን እናደርጋለን? ከዛ ቀጥሎ ምንድነው 1 over 3 ሲሆን ነው የሚለኝ። ስለዚህ 1 over 3 ሲሆን፣ 1 over 3 ሲሆን ስንት ነው የሚሆነው? የ x value 1 over 3 ሲሆን ወደዚህ ይጠጋል ማለት ነው። 1 over 3 ሲሆን ስንት ነው የሚሆነው? Negative 1 እዚች ጋር ትሆናለች ማለት ነው። ወደዚህ ትጠጋለች። አሁንም የ x value 1 over 9 ሲሆን negative 2 ይለኛል። ይችኛዋ negative 1 ላይ ነው የምትሆነው። ይችኛዋ ደግሞ negative 2 ላይ ነው የምትሆነው። ይችኛዋ ደግሞ negative 3 ላይ ነው የምትሆነው። ስለዚህ ግራፏ ምን ሆነች ማለት ነው? እንደዚህ ትሆናለች ግራፏ። ያው እንደ ይንጋደዳል በእጅ ስለሚሳል እሱን tolerate። Okay፣ ወደዚህ እንደዚህ ይመጣና ግራፋችን እንደዚህ ይሆናል ማለት ነው። ስለዚህ የዚህ ማን ማለት ነው f of x ወይንም y ግራፉ ማን የተሰጠን? Log of 3፣ log of 3 x። አይ ስለዚህ እዛ መጽሐፉ ላይ ያለውን እናንተ ሰሩታላችሁ፣ እኔ ይሄው አስቀምጥቻለሁ ማለት ነው። ስለዚህ find the intercept፣ intercept ኣችን ይሄ ይቺ ነች። የ x 0 ሲሆን y፣ የ x intercept እና y intercept አይደል? የ y intercept፣ የ x intercept ይላል። ስለዚህ የ x intercept ኣችን y intercept ኣችንን እዚህ ጋር እናገኛለን ማለት። ስለዚህ sketch the graph, the first plot of the አድርጌያለሁኝ። Find the domain range ይላል። Domain range እናውጣ። Domain ኑ ምንድን ነው የሚሆነው? Domain ኑ ግራፉ ስትመለከቱት ወዴት ነው የሚሆነው? Domain ኣችን ወደዛ ነው እየቀጠለ የሚሄደው። Domain ኣችን ምንድን ነው? X greater than zero ነው፣ ከዜሮ የበለጠ ነው የሚሆኑት ማለት ነው። Range ኣችን ደግሞ ምንድን ነው የሚሆነው? ወደዛም ወደዚህም ስለሆነ all real number ይሆናል። ስለዚህ x intercept y zero የሚሆንበት x እዚህ ጋር ያለው ምንድነው? Y intercept ነው። x zero የሚሆንበት። ስለዚህ domain ኦቹ እነዚህን ይመስላሉ። በዚህ አይነት መሰረት ይህን ግራፉን መስራት ትችላላችሁ፣ ቀላሉ ማለት ነው። እዚህ ጋር የማሳያችሁ ምንድነው ይሄ domain range የሚባለውን እዚህ ጋር እታች ያሳያችኋለሁ። እታች ላይ ስላለ ይዩት። ምንድነው የዚህ ግራፉ ይህን ሰርተነዋል። አይታል። ስለዚህ ግራፉ ምን ይላቸዋል? Domain ኑ ከ x greater than zero አላልኳችሁ? ይዩት። ስለዚህ ይሄ ማለት በምን ከዜሮ ወደ positive infinity ይሄዳል ማለት ነው። ወይ በዚህ ወይ በዚህ ከተገለጸ አንድ ናቸው ሁለቱ፣ ዜሮን አያጠቃልልም ማለት ነው። Range ኡ all real number ብያችሁ የለ። ስለዚህ ከ negative infinity እስከ የት ነው? Positive infinity ይሄዳል ብለናል። እሱ ምንም ጥያቄ የለውም። X intercept ምንላት ይቺ ነች ብለናል ቅድም። Point ቷ one እና ዜሮ፣ የ x zero የ y zero የሚሆንበት y one። ስለዚህ x intercept ኣችን 1 0 ነው ማለት ነው። 1 0። ከዛ y's is vertical asymptote፣ y ኣችን vertical asymptote ይባላል። ለምን? የ y ን value vertical asymptote የሚባለው ምንድነው? ይቺ ግራፍ ወደ y axis ትጠጋለች እንጂ አትነካውም ማለት y intercept የማይነካ ከሆነ y intercept ይባላል ማለት ነው። ገብቷችኋል? ለምሳሌ የዚህ ግራፍ የሎጋሪዝሙ እንደዚህ ቢሆን ኖሮ ምን ይሆን ነበረ? የ x axis ነበረ ምን የሚሆነው asymptote የሚሆነው horizontal asymptote ነበር የሚሆነው። ይሄኛው ሎጋሪዝም ስለሆነ ነው። Exponential function ላይ እንደዛ አድርገን ሰርተን ነበር አይደል? ትዝ ካለን። አዎ። ስለዚህ በዚህ አይነት መልኩ ነው። This reflection is ax greater than a y is equal to bx፣ y is equal to x ላይ ነው reflect የሚያደርገው ይለናል። ስለዚህ reflect የሚያደርገው የት ላይ ነው? Y x ማለት ይሄ graph እንደዚህ straight በ origin ምን የሚያልፍ ከሆነ ይሄ ሁለቱ reflect የሚሆኑት y is equal to x ላይ ነው ይለናል። ስለዚህ ይሄ center ን በሱ ነው የሚያልፈው የሚለን እና ይሄንን በዚህ መያዝ ትችላላችሁ። Draw the graph of the logarithm of function 1/2 ይለናል። ይህንንም መማር ትችላላችሁ። መጽሐፉ ላይ ያስቀምጥላችኋል። ይህንን ለእናንተ እተውላችኋለሁ። ይችን exercise ላይ ያለችዋን እንሰራለን ማለት ነው። አያችሁ፣ exercise ላይ ያለችዋን እንሰራለን። አሁን ይህንም ለመስራት በጣም ቀላል ነው። እንደምታዩት ቁጥሮቹ የሚመጡበት ሎጋሪዝም ይሄ እንደምታዩት 1/2 ስለሆነ በቃ ቁጥሩ 1/2 ስለሆነ ወደ ላይ ሲገለበጥ 1/2 እና two sorry 1/2 እና two the power of negative one እኩል ናቸው አይደል? Negative one እኩል ናቸው። ከ negative one ጋር እኩል ከሆኑ ምንድነው የሚሆነው ማለት ነው? Function ኦቹ በዚህ ይቀመጣሉ እያለን ነው። አሁን ይሄንን እንሰራለን ማለት ነው። አሁን ይችን እንስራት። መጽሐፉ ላይ ይሰራላችኋል። እኔ ይችን ልስራላችሁ። አሁን ምን ላድርግ ማለት ነው? ይችን ሎጋሪዝምን ይችን በምን ላስቀምጣት ማለት ነው? ፊት ለፊት ላስቀምጣት። በዚህኛው function ልቀይራት መጀመሪያ እንዲታያችሁ ይችን ወደዚህ ልቀይርላችሁ። F of x equal to log of 1/2 ምንድን ነው የሚለኝ? 1/2 sorry 1/3 ነው። 1/3 x ነው የሚለኝ። ይሄ ደግሞ ከማን ጋር እኩል ነው? Log of 3 the power of negative one x። ይሄ ደግሞ ከማን ጋር እኩል ነው? Negative log of ይሄ ደግሞ የሚሆነው ምንድነው? Negative log of 3 x። እሺ ቅድም የሰራነው ተቃራኒ ነው ማለት ነው። ይሄ 27 አስገቡበት። ይሄ 27 ብታስገቡበት 27 ማለት 3 the power of 3 አይደል የሚለው? 3 ወደፊት ትመጣለች፣ እቺ negative 3 ትመጣለች እንደማለት ነው አይደል? Nice። እሺ 9 ይሆናል። 9 ማለት 3 the power of 2 አይደል? እቺ 3 the power of 2 ትሆናለች ማለት ነው። 3 the power of 2 ትሆናለች 9 ስትሆን ሁለት ትሆናለች። ሁለት ሲባዛ በ negative 1 negative 2 መጣ። አሁን ደግሞ ስንት እናመጣለን? ሁለቱን ሰርተናል። አሁን ደግሞ ማንን እንስራ? Three ን እንስራ። እቺን three three ሲሆን ይሄ one አንድ ሲባዛ በ negative one ይሄ negative one ይመጣል ማለት ነው። አንድ ብታስገቡት ይሄ ዜሮ ይመጣል። ዜሮ በ negative ይሄ ዜሮ ይመጣል። አሁን ይሄ 1/3 ይመጣ ይዩት። 1/3 ነው አይደል? ይሄ 1/3 ቅድም ብለናል። 1/3 ከማን ጋር እኩል ነው? Three the power of negative one አይታል። ስለዚህ እቺ three negative one ትሆናለች ማለት እቺ three the power of negative one negative one ወደ ስትመጣ positive አትሆንም። ስለዚህ አንድ ይሆናል ማለት ነው። ይሄ ሶስት ስታደርጉ እቺ negative two ነው የምትሆነው ማለት ነው። በሁለት ሲባዛ ሁለት ይመጣል፣ ይሄኛው ሶስት ይመጣል ማለት ነው። አገኛችሁኝ አይደል? Nice። እሺ አሁን ምንድን ነው የምናደርገው? የዚህን graph እንሳል ማለት ነው። የዚህን graph እንደዚህ ነው የምንስለው ማለት ነው። ቁጥሮቹን እንይ። ቁጥሮቹን ስትመለከቱ ምንድን ነው ያለው ግራፉ የ x value ዋችን ትልቁ ቁጥር እንደ ቅድሙ ነው የምንወስደው። ይሄንን ቁጥሮቹ ወደ ምን የሚጠጉ ናቸው ማለት ነው? ወደ ዜሮ የሚጠጉና የ x axis positive ብቻ ነው እዚህ ጋር ያለው። የዚህኛው ግን negative positive አለው። የማን የ y positive negative አለው። ስለዚህ positive negative ስላለው ይሄንን ምን ማድረግ እችላለሁ ማለት ነው። ይሄንን አንድ ሁለት ሶስት ታደርጉታላችሁ። ይሄኛው ደግሞ 1 2 3 ይሆናል። ይሄ ምንድነው? Negative ነው። አሁን ምን እናረጋታለን ማለት ነው ስንስለው አሁን ይሄ negative መጥቶልናል። አሁን ምን እናርግ ማለት ነው? የዚህን value ስንመጣ sorry ተገላቢጦሽ ነው የሚሆነው። ቅድም ግራፏን የሰራናት ትክክል አይደለችም። ወደዛችሁ ተገልብጣ ትመጣለች። እሺ አሁን okay ይሄንን በእንደዚህ አይነት መልኩ አመተናል። አሁን ምን እናደርጋለን ማለት ነው? እያንዳንዱን እዚህ ጋር አምተን እንሳል 27። ስለዚህ የዚህኛው የ y ኣችን ከአንድ ጀምሮ እዚች ጋር አንድ ላርጋት ሶስት 9 27። እኔ ለግራፉ ነው እንጂ scale ኡ ትክክል አይደለም። እሺ፣ አሁን ይሄን ካመጣን የ y value negative ነው። እስኪ pair pair እናርጋቸው፣ pair pair እናርጋቸው። 0 ሲሆን 1፣ የ x value 1 ሲሆን የ y value 0፣ ይሄው እዚህ ጋ ነው። ከዛ 3 ሲሆን negative 1፣ 3 ሲሆን negative 1፣ 3 ሲሆን negative 1 እዚህ ጋ ነው። ከዛ ወዴት ነው የምንሄደው? 27 ሲሆን negative 3፣ 9፣ መጀመሪያ 9 እንሰራለን። 9 ሲሆን negative 2 ነው። ስንት? 27 ሲሆን negative 3 ይመጣል። አሁን ምን እናደርጋለን ማለት ነው? የዚህኛውን የአንድ value እንሰራለን። አሁን ምን እናደርጋለን? 1 over 3፣ 1 over 3 ሲሆን እዚህ ጋር ነው የሚሆነው፣ አንድ ይሆናል ይለኛል። እዚህ ጋር ነው የሚሆነው። ከዛ 1 over 9 ሲሆን ሁለት ጋር ይመጣል ይለኛል። ከዛ 3 ሲሆን 1 over 29 ሲሆን 3 ላይ ይመጣል። ወደ 3 ትጠጋለች። Okay፣ ወደ 3 ትጠጋለች። አይ ስለዚህ ይሄ መጣ ማለት ነው ግራፉ። አይቻል ግራፋችን አንድ ጊዜ እንትን እንበላት። ግራፋችን ምን ነው የምትሆነው ማለት ነው? እንደዚህ ነው የምትሆነው ማለት ነው። ግራፋችን ምን ትሆናለች? እንደዚህ እያደረገች ያለ ይቀጥላል ማለት ግራፉ ይሄ ነው ማለት ነው። ግራፋችን ይሄ ነው። ስለዚህ ይሄ f of x ኣችን ስንት ነው ይሄኛው ማለት ነው? Log of 1 over 3 x የተባለው ይሄ ነው ማለት ነው። ከዚህ በፊት ያየነው ደግሞ አይታችሁ ከሆነ ግራፉን ይሄ 1 over 3 log of 3 ሰርተን ነበር አይደል? Log of 3 x ን ሰርተን ነበር አይደል? ይሄና ይሄ ተቃራኒ ነው። ስለዚህ የዚህ ግራፍ ደግሞ ምን ነበረ ከታች ስንሰራ የነበረው? እንደዚህ መጥቶ ወደ ላይ እንደዚህ ቆርጧል። ይችን በሌላ color ላድርግላችሁ። ይችን ግራፉ negative 3 ላይ ትጠጋና እንደዚህ እያለ ትሄድና እንደዚህ ቆርጧል ብለናል። ሁለቱም ግራፎች እንድትለዩ ብዬ ነው። ይሄኛው ደግሞ የማን ነው? ይሄ ደግሞ f of x equal to ምን የሆነው ነው ማለት ነው? Log of 3 x ነው ማለት ነው። አይታል የተቃራኒ ነው አይታል። ስለዚህ ይሄ log of 3 ነው። ይሄኛው ግን 1 over 3 inverse ስለሆነ አይታል ሁለቱ mirror ኡ ማን ነው ማለት ነው? በ x axis ነው mirror የሚሆነው ማለት ነው። በ x axis ነው mirror የሚሆነው። ስለዚህ አይታል። ስለዚህ ይሄንን አሁን የዚህን ግራፍ የ log of 1 over 3 x ን ግራፉን ለማግኘት ይሄን አግኝተናል። ምኑን ፈልጉ ይለናል? Find the intercept ይለናል። Intercept ቷ ይቺ ነች ማለት ነው። Intercept ቷ ይቺ ነች። Intercept ኣችን ስንት ነች? እዚህ ጋር 1 0 ነው። ከቅድሙ ጋር ተመሳሳይ ነው። 1 0 ነው እዚህ ጋር የሚሆነው። ከዛ sketch the first f by plotting of x and y ይለናል። ይኸው ሰርተናል። Smooth curve ነው የሚመጣው። ይኸው ስለናል። Smooth curve ነው ይመጣልን። ከዛ find the domain range ይለናል። Domain range ኡን እንፈልግ። Domain ኑ የዛኛው የተሳለበት ግራፍ ይሄኛው ስለሆነ domain ኑ እንስራ። Domain ኑ የማን ነው? የዚህኛውን የታችኛውን ስለሆነ የሰራ ነው። Domain የዚህኛውን domain ኑ ምንድን ነው የሚሆነው? Domain እንደምታዩት ከቅድሙ ግራፍ ላይ እንደምትመለከቱት ይሄኛው የ domain ኣችን ማን ነው የሚሆነው? Domain ኣችን x greater than 0 ነው የሚሆነው ወይንም ከዜሮ እስከ positive infinity ይሄዳል ነው። Range ኣችን or real number ነው የሚሆነው ወይንም or ከ negative infinity up to positive infinity ይሄዳል ብላችሁ ማስቀመጥ ትችላላችሁ። ይሄ or ብላችሁ መመለስ ይቻላል። ከዛ find domain range ፈለግን፣ ሁሉንም አግኝተናል። y intercept ኣችን x intercept ኣችን ይሄ ነው። X intercept ኣችን ማን ነው? 1 0 ነው። 1, 0 ነው ማለት ነው። ስለዚህ እነዚህ ሁሉ ጨርሰናል። ይሄን በዚህ መልኩ ሌሎቹንም ግራፎች በቀላሉ draw ማድረግ ትችላላችሁ ማለት ነው። Okay፣ ስለዚህ ይሄ ተሰጥቶናል። ይሄንን እናንተ ትስሉታላችሁ ማለት ነው። ይሄ እንደምታየው domain ኑ ይሄ ነው፣ ይሄ ነው። y intercept ኣችን 1 0 ነው። Decreasing 0 point እዚህ ጋር ይቺን አንድ point ያዙልኝ።
ከዜሮ ወደ positive infinity በሄደ ቁጥር፣ ከዜሮ ወደ positive infinity በሄደ ቁጥር ምን እያደረገ ነው የሚሄደው? እየቀነሰ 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 ይሄዳል። ማን ነው? Decreasing zero zero to positive infinity ይለናል። ከዜሮ ወደ positive infinity ስታዩት ምን ይሆነው? እየቀነሰ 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 አይደል የሚሄደው? Positive ነበር እዚህ ጋር፣ negative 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 እየሆነ ይሄዳል። ስለዚህ እሱ ነው የሚነግረን። Y axis vertical asymptote፣ y axis ኣችን vertical asymptote ለምንድን ነው? ወደ y axis እየተጠጋ ስለሚሄድ ማለት ነው። ይሄን ነገር እንዳትረሱ። ይሄ ናቸው ፈተና ላይ ሁልጊዜ የሚመጡት እነዚህን idea ዎቹን የ logarithm range ኣቸው፣ domain ኣቸው፣ intercept ኣቸው እና decreasing እና increasing vertical asymptote ነው የሚሆነው እዚህ ጋር ሎጋሪዝም ላይ ይሄን ነገር እንዳትረሱ። ሌላው reflection ኣቸው ምንድን ነው? A less than a less than one። ስለዚህ የ a value ከዜሮ የበለጠ እና ከአንድ ያነሰ ነው ብለናል። Y equal to x ላይ ነው reflect የሚያደርገው ብለናል አይደል? ምንድነው reflect የሚያደርገው? ይሄ እንደዚህ ብታሰምሩት እንደዚህ ቢሆን ምን ያደርጋል ማለት ነው? በዚህ ላይ ነው reflect የሚያደርጉት ይለናል። ስለዚህ ይህንን አይተናል። ስለዚህ በዚህ አይነት መልኩ እነዚህን ግራፎችንም እናንተ እንደምትሰሩት አሁን አሳይቻችኋለሁ አይደል? ይሁት ግራፉ እንደዚህና እንደዚህ ብያችኋለሁ አይደል? ይሄኛው logarithm of two ነው። ይሄኛው ግን negative ሲሆን አሁን አሳይቻችኋለሁ እንትኑ ላይ። ይሄንን በዚህ አይነት መልኩ መያዝ አለባችሁ። ይሄኛው ደግሞ two two ሲሆን ደግሞ በሁለት ጊዜ ሲሆን ደግሞ ይሄንን ወደ ላይና ወደ ታች መሆኑን ያሳየናል ማለት ነው። Okay፣ ስለዚህ ይሄንን ይመስላል ማለት ነው። እነዚህን ትስሏቸዋላችሁ። Next time natural logarithm የሚባሉትን ደስ በሚል በአማረ ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ እያልኩ ለዛሬ ቻውና bye bye።